ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ በየሳምንቱ ወደ እናንተ የሚደርሰው የጃኖ ቅማንት ሚዲያ ትንታኔያችን ነው። ፕሮግራማችን ተጀምሯል። አብራችሁን ቆዩ።
የኢትዮጵያ የቀጣይ እጣ ፈንታ ምን ሊሆን ይችላል? አሁን እየተከናወነ ያለው የእርስ በእርስ ጦርነት በምን መንገድ ይፈጸም ይሆን? ማንስ ያሸንፍ ይሆን? ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ከዚህ ቀደም ባቀረብንላችሁ ሁለት የጃኖ ትንታኔ ዝግጅቶቻችን አሁን የተፈጠረው የእርስ በርስ ጦርነት በሰላም ውይይት የመፈታት እድሉ በጣም የጠበበ መሆኑን ገልጸን ነበር። ዛሬ ደግሞ ጦርነቱን ማን ሊያሸንፍ እንደሚችልና ከጦርነቱ ማግስት የኢትዮጵያ የፖለቲካ ስነ ምህዳር ምን ሊመስል እንደሚችል አንስተን እንወያያለን። አሁን የአብይ አህመድ መንግስትና አቀንቃኞቹ በትግራይ ክልል ውስጥ ሕግ ለማስከበር በሚል ስም የገቡበት የለየለት የእርስ በእርስ ጦርነት ውስጥ ተዘፍቀው ሀገሪቱን ወደ አረንቋ እየከተታት ይገኛል። የህወሓት አመራሮችን ይዤ ለህግ አቀርባለሁ ብሎ ወደ ትግራይ የዘመተው የብልጽግና መንግስት ላይ ላዩን እንደነገረን በክልሉ ገብቶ ህወሓት ላይ አነጣጥሮ ስራ ከመስራት ይልቅ ትግራይ ካልጠፋ ህወሓት አይጠፋም በሚለው የአማራ ጽንፈኞች መርህ ተመስርቶ የትግራይን ህዝብ በመደዳ ለመጨፍጨፍ፣ የክልሉን ሀብት የቻለውን ዘርፎ ያልቻለውን አውድሞ ለመጨረስ ከሻዕቢያ፣ ከአማራ ክልልና ከሌሎች ኃይሎች ጋር በመቀናጀት የመደዳ ጥቃትን አጠናክሮ ቀጠለ። በዚህም ለህሊና የሚዘገንኑ ኢሰብአዊ ድርጊቶችን ሲፈጽሙ የሚያሳይ ተንቀሳቃሽ ምስሎችን የተለያዩ የዓለም አቀፍ ሚዲያዎች አሳይተውናል። በመሆኑም የብልጽግና መንግስት ከትግራይ ክልል ጋር የገባበትን ጦርነት በመሸነፍ እንደጀመረው መረዳት እንችላለን። ተሸንፈህ የምትጀምረው ጦርነት ሶስት ነገሮችን በመፈጸም ይታወቃል። አንደኛው፣ ጦርነቱ ኢላማ የሚያደርገው አንድን ህዝብ እንደ ህዝብ ወይም አንድን ቡድን እንደ ቡድን ከሆነ የሽንፈት ጦርነት መሆኑን በቀላል መረዳት ይቻላል። በሌላ አባባል አንድ ህጋዊ መንግስት ህዝብ ውስጥ ያለን ቡድን ለመምታት ህዝቡን በፖለቲካ ውይይቶችና ድርድሮች በማሳመን ሊመታ ያሰበውን ኃይል ከመነጠል ይልቅ አሳውን ለማጥፋት ባህሩን ማድረቅ በሚለው የኢሳቶች መመሪያ መሰረት ጦርነት መክፈት ተሸናፊነት ነው። ህዝብን እንደ ህዝብ ለማንበርከክ የሚደረጉ ዘመቻዎች በሙሉ አንድም ቀን ውጤት አምጥተው አያውቁም። የሚገዛውንና ግብር እየከፈለ መንግስቱን ያቆመለትን ህዝብ መግደል የጀመረ መንግስት ራሱን እንዳጠፋ የሚቆጠር ነው። ብልጽግና በትግራይ ህዝብ ላይ የዘመተው የዛሬ ዓመት ሳይሆን ከ2011 ዓ.ም ጀምሮ ነበር። ወደ ትግራይ የሚወስዱ መንገዶችን ዘግቶ ለማስራብ የጀመረበት ጊዜ ነበር ህዝባዊ ጦርነት ውስጥ የገባው። ሁለተኛው፣ የብልጽግና መንግስት የወሰደው እርምጃ ምክንያታዊ ባልሆነ ጥላቻ ላይ የተመሰረተ ስለነበር ጦርነቱን በመሸነፍ ጀምሮታል። ምክንያታዊነት የሌለው ጥላቻ ጦርነቱ ጅምላ ጨራሽ እንዲሆን ከማድረጉ ባሻገር ወታደሮች የሚዋጉት ለምን ዓላማ እንደሆነ ስለማያውቁ ጠበቅ ያለ ውጊያ ሲገጥማቸው ጥለውት መፈርጠጣቸው አይቀርም። ዓላማ የሌለው ጦርነት ደግሞ ወታደሮች በውጊያ ወቅት የሚመሩበት ወታደራዊ ዲስፕሊን እንዳይኖራቸው ስለሚያደርግ በዘመቱት ህዝብ ላይ የበለጠ ምሬትና ጥላቻ በመፍጠር ህዝብ እንደ ህዝብ ሆ ብሎ በዘማቹ ላይ እንዲነሳና የሞት ሽረት ትግል ውስጥ እንዲገባ ያደርጋል። በመሆኑም ህዝቡ በቀላሉ ያሸንፋል። ትግራይ ላይ የሆነው ይሄ ነበር። ለመሞት ለመሞት ለምን እየተዋጋሁ አልሞትም? ሚስቴ፣ እናቴ፣ እህቴ ወይንም ልጄ ከፊቴ ስትደፈር ከማይ ለምን እስከ መጨረሻው ተዋግቼ አልሞትም የሚል አሳማኝ ምክንያት ስለሚያገኝ ህዝቡ ለአንድ ዓላማ በጽናት እንዲነሳ ስለሚያደርግ እንደዚህ አይነት ጦርነት ገና ከጅምሩ በዘማቹ መንግስት ሽንፈት የተጀመረ ጦርነት መሆኑ ሳይታለም የተፈታ ነው። ለዚህ ነው የብልጽግና መንግስት ያሉትን ወታደሮችና የጦር መሳሪያዎቹን አስረክቦ ከትግራይ መውጣት ግድ የሆነበት። ምንም እንኳ ጭፍን ኢ ምክንያታዊ ደጋፊዎቹን ለማጽናናት የተናጠል ተኩስ አቁም በሚል ቢደሰኩርም።
አንድ መንግስት ተሸንፎ የጀመረውን ጦርነት በራሱ ወታደሮች፣ በራሱ ሀብትና እውቀት፣ በራሱ ስልትና ታክቲክ ላይ ተመስርቶ ከማስኬድ ይልቅ ቅጥረኛ ወታደሮችን መፈለግና ማሰማራትን ይመርጣል። በዓለም አሉ የሚባሉ ወታደራዊ ቴክኖሎጂዎችን በባሌም በቦሌም ብሎ ያሰልፋል። ሌሎች ሀገራት ሉዓላዊነቱን ደፍረው እንዲገቡ ይፈቅዳል። መፍቀድ ብቻ አይደለም፣ በገንዘብ ይደልላል። ልክ እንደዚህ ሁሉ ጦርነቱን በራሱ አቅም እንደማያሸንፍ የተረዳው የብልጽግና መንግስት በቢሊዮኖች የሚቆጠሩ ዶላሮችን ከፍሎ የኤርትራ ወራሪ ጦርን አስገባ። ድሮንና ሌሎች መሳሪያዎችን ገዛ። ይሁን እንጂ እነዚህ ሁሉ የተሸናፊነትና ዓላማ ቢስነት ተግባራት በመሆናቸው ጊዜያዊ ድልን ከማምጣት በዘለለ ምንም አይነት ዘላቂ ድል አያመጡም። ብልጽግና ጦርነቱን ሲጀምር ፈርቶና ተሸንፎ ስለጀመረ ይሄን ሁሉ ወታደርና ቴክኖሎጂ ቢያሰልፍም ከ6 ወራት በላይ የሚቆይ ድል አላገኘም። ይልቁንም በራሱ ጦር መሳሪያ ጥቃት ደረሰበት። መድፎቹ፣ ታንኮቹ፣ ሞርተሮቹ፣ ዲሽቃዎቹና ስናይፐሮቹ አፈሙዛቸውን ወደ አብይ አህመድ አዙረው ተኮሱ። የአብይ አህመድ መንግስት ለምንድን ነው ጦርነቱን ተሸንፎ የጀመረው የሚለውን ለመመልከት ያክል ህወሓትም ሆነ አብይ አህመድ ህገ መንግስቱን መሻራቸውን አላሳወቁም ነበር። ሁለቱም እያንዳንዱን ድርጊታቸውን ህገ መንግስታዊ መሰረት እየሰጡ ነበር የሚያከናውኑት። ህወሓት ትግራይ ላይ ምርጫ ሲያካሂድ ህገ መንግስታዊ ድንጋጌዎችን ጠቅሶ ነበር። አብይ አህመድም ምርጫው መደረግ የለበትም ለማለትና በትግራይ ላይ የመደዳ ጦርነት ለማወጅ ህገ መንግስቱን በመጥቀስ ነበር የነገረን። ሁለቱ ህገ መንግስቱን ከተጠቀሙበት እልህ ውስጥ ገብተው እንጂ ልዩነት አልነበራቸውም ማለት ነው። ማለትም ወደ ጦርነት የሚያስገባ የሰፋ ፖለቲካዊ ልዩነት የላቸውም። ሁለቱም የአብዮታዊ ዲሞክራሲ አቀንቃኞችና ተከታዮች ነበሩ። ህገ መንግስቱም አነሰም በዛም በዚህ እሳቤ የተቀረጸ ነበር። አብይ አህመድ ህወሓትን የጠላበት ነገር የአይዲዮሎጂ ልዩነት ሳይሆን የቀደመ ጌቶቹን አጠገቡ እያየ መንገሱ ንጉስነቱን ሙሉ አያደርግም በሚል የግል ፍላጎት ነበር። ነገር ግን ህብረ ብሔራዊት ፌዴራሊስት ኢትዮጵያን ማየት የማይፈልገው የአማራ ጽንፈኛ ቡድን አብይ አህመድን ተጠቅሞ ህገ መንግስቱን በመናድ ሀገሪቱን ወደ ቀደመው የዘውዳዊ ስርዓት ለመመለስ ሲጥር ስለቆየ በአብይ አህመድና በህወሓት መካከል የተፈጠረውን ስንጥቅ በማስፋት ወደ አውዳሚው ጦርነት በፍጥነት ገብተዋል። አብይ አህመድ ዋና ዓላማው ንግስናውን ማደላደል ነበር። ለዚህም የሚያሰጋ ኃይል በአጠገቡ ማየት አይፈልግምና ህወሓትን ማጥፋት ፈለገ። የአማራ ጽንፈኞች ደግሞ ህብረ ብሔራዊ ፌዴራሊዝም የሚባለው የመንግስት ስርዓት ከመጣ በኋላ በሀገሪቱ የነበረኝ ክብርና ዝና፣ ጥቅምና ስልጣን ጠፍቶብኛል። ለዚህ ያበቃኝ ደግሞ ወያኔ ነው። እናም በተኩስም ይሁን በጥርስ በፈለገው መሳሪያ ህወሓት ከነ ህዝቡ መጥፋት አለበት የሚል አቋም ነበረው፣ አሁንም አለው። ሻዕቢያ በበኩሉ በህወሓት ላይ የመረረ ጥላቻ ስለነበረው ወያኔን ከምድረገጽ የማጥፋት ህልም ነበረው። እናም የአማራ ጽንፈኛ አመራሮችና ልሂቃን ለአብይ አህመድ አንድ ቃል ገቡለት። ብቻ ወያኔን አጥፍተህ ይሄን ህገ መንግስት አስወግድልን እንጂ እንደፈለግክ አድርገን እናነግስሃለን አሉት። ቀደም ብሎ ኦሮማራ በሚል የፈጠራትን ጊዜያዊ የፖለቲካ ቁማር ተጠቅሞ ስልጣን ላይ ለመቆየት በአማራ ጽንፈኞች አንቅልባ መታዘል ስለነበረበት ቀጣይ መንገዴን ሊያሰናክሉ ይችላሉ ያላቸውን ግለሰቦችን በማስወገድ የአማራ ጽንፈኞች አንቅልባ ውስጥ ተሸጎጠ። የለውጡ ዋና ተዋናይ የነበረውን ለማ መገርሳን አስወገደ። ቀስ በቀስ በአማራ ጽንፈኞች ምክረ ሀሳብ ጄኔራል ሰዓረና ሌሎችን አስረሸነ። ከዛም ጠንካራ ተቃዋሚዎችንና የማህበረሰቡን አንቂዎችን መግደልና ማሰርን ብሎም ሁሉም አይነት ተቃዋሚ ሚዲያዎች መዘጋት እንዲፈጸም ተደረገ።
አብይ አህመድን እንደ ሰረገላ ጎታች ፈረስ አድርጎ የሚጠቀመው የአማራ ጽንፈኛ ቡድን የሚመኘውን ዘውዳዊ ስርወ መንግስት መልሶ ለማደላደል የጀመራቸውን እርምጃዎችን የሚቃወም አካል ህወሓት ብቻ ሆነ። ከዛም ይህ ኃይል በታቀደለት መንገድና ወቅት ይመታ ዘንድ የኤርትራው ፕሬዝዳንትና የአማራ ጽንፈኞች ዋና ስራ አስፈጻሚ አብይ አህመድ ከአስመራ አዲስ አበባ፣ ከአስመራ ጎንደር ወዘተ የጫጉላ ሽርሽር አከናወኑ። በነገራችን ላይ የአብይ አህመድ፣ የኢሳያስ አፈወርቂና የአማራ ጽንፈኞች የሶስትዮሽ ስምምነት የተፈረመው ሶስቱ አካላት ጎንደር ላይ በደገሱት የህወሓት የቁም ተስካር ላይ ነበር። ወቅቱ ሁሉም ነገር አልቆ የጦር ዝግጅት ማድረግ የጀመሩበት ጊዜ ነበር። የትግራዩ ጦርነት ብልጽግናና ደጋፊዎቹ እንደሚሉት የሰሜን እዝ በመመታቱ ወይንም ጥቃት በመድረሱ ምክንያት የተጀመረ አልነበረም። የብልጽግና ፌዴሬሽን ምክር ቤት ቀደም ሲል በገለጽኩት የሶስትዮሽ ስምምነት መሰረት የጦርነት ፊሽካውን ነፍቶ ነበር። የትግራይ ክልል መንግስት ሰሜን እዝ ላይ እርምጃ የወሰደው የተነፋውን ፊሽካ ተከትሎ የሚመጣውን ጥቃት ቀድሞ ለማክሸፍ በማሰብ እንደነበር መገንዘብ ይቻላል። እስካሁን ባቀረብነው ሀሳብ የትግራይ ጦርነት እንዴት እንደተጀመረ መነሻ ስዕል ያሳየናል። በዚህ መሰረት ህወሓትና የትግራይ ህዝብ ህዝባዊ ዓላማ ያነገበ ጦርነት ውስጥ ሲገቡ፣ የአብይ አህመዱ የሶስትዮሽ ቡድን ደግሞ ያለምንም ህዝባዊ ዓላማ በመሪዎች ፍላጎትና ምኞት ተነድተው ጦርነቱን ጀመሩ። የጀመሩት ጦርነት ትክክለኛና ህዝባዊ ዓላማ ወይም ህገ መንግስታዊ መሰረት ያለው ለማስመሰል በየሚዲያቸው ተጨፍነው መዋሸትን እንደ ኦክስጅን ሌት ተቀን ተነፈሱ። ይሁን እንጂ የውጭ ሀገር ሚዲያዎች እውነታውን ማውጣት ሲጀምሩ የሶስትዮሹ ቡድን በጦርነትም ሆነ በዲፕሎማሲ መንኮታኮት ጀመረ። ኢሳያስ አፈወርቂ game over ብሎ ሳይጨርስ፣ አብይ አህመድ በአየር ላይ የተበተነ ዱቄት ብሎ ሳያበቃ፣ ጄኔራል ብርሃኑ እግረኛ አደረግነው ያለበት አፉ ሳይዘጋ የአብይና የኤርትራ ዓላማ ቢስ ሰራዊት ከትግራይ ክልል ክፉኛ ደቆ ወጣ። ሻዕቢያ ሽንፈቱን ስላወቀ ዋጥ አድርጎ ዝም አለ። እንደ አብይ አህመድና እንደ አማራ ጽንፈኞች መቀበጣጠር አልፈለገም። እነ አብይ አህመድ ግን እርስ በእርሱ የተምታታ ዲስኩር ለተከታዮቻቸው ማቅረብ ጀመሩ። በአንድ በኩል ከትግራይ የወጣነው የተናጠል ተኩስ አቁም በማድረግ የጥሞና ጊዜ ለመስጠት ነው ሲሉ፣ በሌላ በኩል ደግሞ ሰራዊታችን በትግራይ ህዝብ ስለተጠላ፣ በሄደበት ሁሉ ጥቃት እየደረሰበት ስለተቸገርን ደጀን የሚሆነው ህዝብ ወዳለበት ለመምጣት ትግራይን ለቀቅን ሲሉ ውዝግብግብ ያለ ማስተባበያ አቀረቡ። ለነገሩ የአብይ አህመድ ጭፍን ደጋፊዎች አብይ አህመድ ከትግራይ የወጣ ነው በህወሓት ክፉኛ ደቀን ነው ብሎ ቢነግራቸውም አይቃወሙትም ነበር። በምክንያታዊነት ስላልደገፉት በምክንያታዊነት ሊጠሉት የሚያስችል ሞራል የላቸውም። አብይ አህመድ ተሸነፍኩ ላለማለት ብዙ ቢላላጥም የትግራይ ኃይሎች አብዛኛውን የሰሜን ወሎ ክፍልና የተወሰኑ የአፋር ክልል ቦታዎችን መያዛቸው የአብይ አህመድና የሽርኮቹን መሸነፍ በሚገባ አሳይቷል። ይሁን እንጂ ሳውቀው ገብቻለሁ እንደ ጥሬ በእጇ ወይንም ታንፍሰኝ ወይ ታስጣኝ ከደጇ እንዳለው አዝማሪው፣ ተጨፍነው የወደዱትን አብይ ተጨፍነው የሚደግፉት የአማራ ልሂቃን ጁንታውን ቆፍሮ ለመቅበር በሚል የክተት አዋጅ ታቦት ሳይቀር አስይዘው ለመዋጋት ሞከሩ። በተለይም ከባለፈው መስከረም 27 ቀን ጀምሮ ተመልሰን ትግራይ በመግባት ወያኔን እንደመስሳለን በሚል መሪ ቃል የአየርና የምድር ጦር አሰልፈው ሞከሩ። ይሁን እንጂ የትግራይ ኃይሎች በሚገባ ተከላክለው በአስደንጋጭ የመልሶ ማጥቃት እርምጃ የወሎን ምድር ሙሉ በሙሉ በሚባል ደረጃ ተቆጣጠሩት። አሁን የብልጽግናው መንግስት ወያኔ ከውጭ ዜጎች ጋር ተሰልፎ ነው ወሎን የወሰደብንና ሁሉም ህዝብ ተነስቶ ወደ ጦር ሜዳ በመዝመት ህዝባዊ ማዕበል መፍጠርና ህወሓትን ማጥፋት አለበት በማለት ይሰብካሉ። አገር አቀፍ የአስቸኳይ ጊዜ አዋጅም አውጥቷል። በየከተማው ለጦርነት ዜጎችን በግድ ይገፍፋሉ። አዲስ አበባና በሌሎች ከተሞች በሚኖሩ የትግራይ ተወላጆች ላይ ጭፍን የእስርና ግድያ ተግባራት ይፈጽማሉ። የሚፈጽሙት ድርጊት የተሸናፊነትና የቀቢጸ ተስፋ ስራ ነው። መቀሌ ድረስ የጦር አውሮፕላኖችን በመላክ በጭፍን ንጹሐንን ይደበድባል። ሁሉም ድርጊታቸው ግን የአብይ አህመድ መንግስትና የአማራ ጽንፈኞች ሽንፈታቸውን የሚያሳይ ነው። በአንጻሩ ደግሞ የትግራይ ኃይሎችን የሚደግፈው የፌዴራሊስት ኃይል የበለጠ እየተደራጀና እየጎለበተ መጥቷል። የኦሮሞ ነጻነት ጦር አዲስ አበባን እየተጠጋ እንደሆነ ሚዲያዎች እየነገሩን ነው። በሰሜን በኩል የሚገሰግሰው ኃይልም ወደ ሸዋ ተጠግቷል። የአብይ አህመድ መንግስት የወሰደው የአስቸኳይ ጊዜ አዋጅም ሆነ የክተት ጥሪ የተቃዋሚ ኃይሎችን ግስጋሴ የሚያቆም አይደለም። የአብይ ጦር ክፉኛ የደቀቀው ባለፈው ሰኔ የትግራይ ኃይሎች ዘመቻ አሉላ አባ ነጋ ብለው በሰየሙት ውጊያ ክፉኛ ከተመታ በኋላ ነበር። ሁለተኛው አስደንጋጭ ምት የደረሰበት ደግሞ በሰሞኑ የደሴው ግንባር ጦርነት ነው። አሁን ባለው አቋም የአብይ አህመድ መንግስት የተቃዋሚ ኃይሎችን ጥቃት ሊመክት የሚችል ኃይል የለውም። ምናልባትም ድሮኖችና አውሮፕላኖች ሊኖሩት ይችላሉ። እነርሱም ቢሆን እዚህ ግባ የሚባል አቅም የላቸውም። አንድ የምስራቅ አፍሪካ ጋዜጣ እንደዘገበው የአብይ አህመድ መንግስት ቢበዛ ከወራት ቢያንስ ደግሞ ከሳምንታት የበለጠ ዕድሜ አይኖረውም። ጥያቄው የአብይ አህመድ መንግስት ተገርስሶ የሚቋቋመው መንግስት ምን መምሰል አለበት የሚል ነው። ይህን ጥያቄ ለመመለስ ብዙ ጉዳዮችን ግምት ውስጥ ማስገባት ያስፈልጋል። የጦርነቱ ተፈጥሯዊ ሁኔታ፣ በጦርነቱ የተሰለፉ አካላት ፍላጎት፣ የአብዛኛው የኢትዮጵያ ብሔር ብሔረሰቦች ፍላጎት፣ ዓለም አቀፋዊ ሁኔታዎችና ሌሎችም ግምት ውስጥ መግባታቸው አይቀርም። ይህ ጨፍላቂው የአብይ አህመድ መንግስት እንደተገረሰሰ ሁሉንም የፖለቲካ አካላት ያካተተ የሽግግር መንግስት ይመሰረታል። በዚህ የሽግግር ጊዜ እስካሁን ለዚህ ምስቅልቅል የዳረጉን ግለሰቦችም ሆኑ ቡድኖች ወይንም ድርጅቶች ለፍርድ ይቀርባሉ። የተፈጠረውን የፖለቲካ ሽግግር በትክክል ገምግሞ ለህዝብ በማቅረብ ለእያንዳንዱ ለመጨረሻ ጊዜ ወደ ሰላማዊ መንግስት ሽግግር ስርዓት ለመሄድ የተፈጠረውን የፖለቲካ ችግር በትክክል ገምግሞ ለህዝብ በማቅረብ ለአንዴና ለመጨረሻ ጊዜ ወደ ሰላማዊ የመንግስት ሽግግር ስርዓት ለመሄድ ብሔራዊ እርቅ ይካሄዳል። ከዚህ በኋላ ህዝቦች መንግስታቸውን በጦር ሜዳ ሳይሆን በምርጫ ይመርጣሉ። የመንግስት ስርዓት ለህገወጦችና ለአሻጥረኞች እጅ የማይሰጥ ሆኖ እንዲገነባ የመሰረት ድንጋይ ይጣላል። ምን ምን እርምጃዎች ይወሰዱ? ህገ መንግስቱ ማሻሻያ ያስፈለገው እንደሆን ለህዝባዊ ውይይትና የፖለቲካ ክርክር ክፍት መሆን አለበት። እንዲሁም የህዝብ ተወካዮች ምክር ቤት ስብጥር እንዲሻሻል የውክልና ስርዓቱን መቀየር። በሌላ አባባል የዚች ሀገር ባለቤቶች ብሔር ብሔረሰቦች በመሆናቸው በሀገሪቱ እጣ ፈንታ የመወሰን እኩል ድምፅ ሊኖራቸው የግድ ነው። ከዚህ በፊት የነበረው የህዝብ ተወካዮች አወካከል በቁጥር ብዙ ለሆኑ ብሔሮች ያደላ ነበር። በህዝብ ቁጥር ያደላ በመሆኑ ምክንያት በቁጥር አነስተኛ የሆኑ ህዝቦች የነበራቸው ድምፅ በጣም ውስን ስለነበር በራሳቸው ጉዳይ የሚወስኑት ሌሎች ነበሩ። ሁሉም ብሔር በፓርላማ ውስጥ እኩል ተሳትፎ ሊኖረው የሚችለው እኩል ተወካይ ሲኖረው ነው። ለምሳሌ ኦሮሚያ 40 ሚሊዮን ህዝብ ስላለው ብዙ ተወካይ ካገኘ፣ ቅማንት 2 ሚሊዮን ህዝብ ስላለው ትንሽ ተወካይ እንዲኖረው ከተደረገ የነበረው የእኩል ተጠቃሚነትና ተሳታፊነት ችግር መልሶ ስለሚከሰት ጊዜውን እየጠበቀ ለሚከሰት የእርስ በርስ ጦርነት በር ይከፍታል። ይህ ማለት ግን በሀገሪቱ ውስጥ የሚኖረው የሀብት ክፍፍል እኩል ይሁን ማለት አይደለም። የፖለቲካ መብቶች ለሁሉም ህዝብ እኩል ይሁኑ ለማለት እንጂ። የአሜሪካ ፓርላማ ውስጥ ሁሉም ግዛቶች በእኩል ደረጃ የተወከሉ እንጂ በህዝብ ብዛት የተወከሉ ስላልሆነ ብዙ ጊዜ የፍትሐዊነት ጥያቄ አይነሳባቸውም። ህገ መንግስቱ ከወረቀት በዘለለ መሬት ላይ ወርዶ ስራ መስራት እንዲችል መደረግ ይኖርበታል። ከዚህ በፊት የነበረው የኢህአዴግ መንግስት ዘመን ህገ መንግስቱ ብዙውን ጊዜ ከወረቀት የዘለለ ስራ አልነበረውም። እያንዳንዱ ህዝብ እኩል ነው ከተባለ ሁሉም ብሔር ብሔረሰብ ከሌላው ጫና ተላቆ ራሱን በራሱ የሚያስተዳድርበት ክልል ሊኖረው ይገባል። ኢህአዴግ ትልቁን ችግር የተከለው ለተወሰኑት ክልል ፈቅዶ ሌሎችን በሞግዚት ወይንም በማህበር ተደራጅተው እንዲተዳደሩ ማድረጉ ነበር። በእርግጥም ለአማራ ክልል ሰጥተህ ለአገው፣ ለቅማንት፣ ለአርጎባ፣ ለኦሮሞ የምትከለክልበት፣ ለትግራይ ክልል ሰጥተህ ለኩናማ የምትነሳበት፣ ለኦሮሞ ክልል ሰጥተህ ሌሎችን በማህበር ክልል የምትፈቅድበት ምንም አይነት ተጠየቅ ወይንም ምክንያታዊነት የለውም።
የተወደዳችሁ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። ፕሮግራሙን በማዘጋጀትና በመምራት እኔ ጊዮን ንጉስ አብሬያችሁ ነበርኩ። ሳምንት በሌላ ጉዳይ እስክንገናኝ መልካም ሳምንት።
የተማማልንበት ኪዳን ኪዳን የወልገ መንግስታችን ለሁላችን እውን ሆነ። ችግራችንን አስወግዶ ቆሻሻውን ከእሳት ማግዶ እሰይ እሰይ ዳር ታጠነ፣ እሰይ እሰይ ዳር ታጠነ። ልዩነታችን ጉራማይሌ የውበት ሚስጥር ነው ምሳሌ፣ አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋጭ፣ የህዳሴያችን አረጋጋጭ። እኛም ካለሷ የሌለን እሷ በእኛ የምትለማ እኩል ልጆቼ የምትለን ሀገር አለች የኛ እማማ። እኛም ካለሷ የሌለን እሷ በእኛ የምትለማ እኩል ልጆቼ የምትለን ሀገር አለችን የኛ እማማ። ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣
ብሔረሰቦች የኢትዮጵያ ልጆች፣ ብሔረሰቦች የኢትዮጵያ ልጆች።
የተማማልንበት ኪዳን ኪዳን የወልገ መንግስታችን
ለሁላችን እውን ሆነ።
ችግራችንን አስወግዶ ቆሻሻውን ከእሳት ማግዶ እሰይ እሰይ ዳር ታጠነ፣ እሰይ እሰይ ዳር ታጠነ። ለዛሬዋ ቀን የቆረጡ ስንቶች ታገሉ ሕይወት ሰጡ፣ ያለሙት ሁሉ እንደከበረ ቃላቸው ውሎ እንደሰመረ፣ ቃላቸው ውሎ እንደሰመረ። ሰርተን እናሳይ በተግባር የሚሊኒየሙን ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ሰርተን እናሳይ በተግባር የሚሊኒየሙን ህዳሴ ተግባር ነውና ክፍያቸው የሰማዕታት ክብር ውዳሴ። ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ ብሔር ብሔረሰቦች ኑ ኑ የኢትዮጵያ ልጆች፣ የጥቁር ሕዝቦች መናገሻ፣ የነጻነት ማስታወሻ፣ መላው ሕዝብሽን ተነቃንቆ ጅምር ህዳሴሽ አንጸባርቆ፣ ጅምር ህዳሴሽ አንጸባርቆ፣ በአብሮነት መርህ በመቻቻል ባዳበርነው ልምድ ተፈቃቅደን ህዳሴያችንን ልናበስር ዛሬም እጅ ለእጅ ተያይዘን ቀኑ ማላንቺ ልዩ ነው አንቺ የሰው ዘር ለማብቀያ የህብረ ብሔር የጋራ አገር
ብሔረሰቦች የኢትዮጵያ ልጆች፣ ብሔረሰቦች የኢትዮጵያ ልጆች፣